ምዕራፍ በሸገር 102.1።
ቡሄ ከዋለ የለም ክረምት፣ ደሮ ከጮኸ የለም ሌሊት። በአንዳንድ አካባቢዎች ደግሞ ደብረ ታቦር ከዋለ የለም ክረምት፣ አለ እንጂ ምነው ወር ከ2 ሳምንት ሲሉ የለም ለሚሉት ክረምቱ አለማለቁን በማስረጃ ይሞግታሉ። ወቅቱ ክረምት ተገባዶ ጨለማ ተገፎ ብርሃን የሚፈነጥቅበት፣ ሰማይ ከጭጋጋማነት ወደ ብሩህነት የሚለወጥበት የመሸጋገሪያ፣ የመስቀል ወፍ መምጫ የተቃረበበት፣ ተማሪዎች ስለ ትምህርት መጀመር የሚያወሩበት፣ ወላጆች ስለ ልጆች የትምህርት ቤት ወጪ የሚጨነቁበት ወቅት ነው። ልጆች ተሰብስበው መጣና ባመቱ እረ እንደምንሰነበቱ
እዚህ ቤቶች እንደምናችሁ፣ በዓመት አንድ ቀን መጣንላችሁ፣ በዓመት አንድ ቀን የመጣ እንግዳ እራቱ ዳቦ ቁርሱ ሚሪንዳ ሆያ ሆዬ አቢ ማርዬ
እያሉ በሚጣፍጥ አንደበታቸው ከአንደኛው ቤት ወደ ሌላኛው ቤት እየዞሩ በያዙት ዱላ መሬት እየደበደቡ ሲዘምሩ የሚደመጡበት፣ በምላሹ ከእናቶች ምልሙል ዳቦ የሚታደሉበት ወቅት ሰሞነ ነሐሴ አጋማሽ። በዚህ ሰሞን የተለያዩ ከተሞችም ገጠሮችም በጅራፍ ድምፆች ይታጀባሉ። ኩነቱ በሃይማኖታዊ ታሪካዊ ትውፊቶችን አጣምሮ የያዘ በዓል ነው የቡሄ በዓል። ቡሄ ማለት ብራ፣ ብርሃን፣ ደማቅ ማለት ነው። ጌታችን ብርሃነ መለኮቱን የገለጠበት በዓል የሚዘከርበት እና ለበዓሉም ችቦ ስለሚበራ የብርሃን በዓል የሚል ትርጉምን ይዟል። ዓመቱ ተገባዶ መስከረም ሊጠባ አዲሱ ዓመት ሊተካ ከ2 ሳምንት ብዙም ያራቀ ቀን በቀረው ጊዜ የሚከበረው ደብረ ታቦር ወይም ቡሄ በዓል እነሆ ዛሬ ዋዜማው ላይ ሆነን ስለ በዓሉ ሃይማኖታዊ ትርጉም፣ ታሪካዊ አመጣጥና እንዲሁም ወደ አንድ ሰፈር ጎራ ብለንም ቡሄን የሚያከብሩበትን ባህላዊ አከባበር በተመለከተ መሰናዶ ይዘናል።
የአዝመራው የሸቱ ጌታ ሲነግሩኝ ትእዛዝ በማታ ያሉኝን ዘንግቼ ኑሮ ጉድ ገብቶ በኔ ጉሮሮ።
ሰላም የሸገር አድማጮች እንደምንሰነበታችሁ። ምዕራፍ ጀምሯል። ገዛ ጌታሁንና ነጋት መኮንን እናስተናግዳችኋለን። ዝግጅቶችን ስሙልን።
የጌቶች ጌታ አለቃዬ ምናሉኝ ማታ በጆሮዬ፣ የጌቶች ጌታ አለቃዬ ምናሉኝ ማታ በጆሮዬ።
የደብረ ታቦር በዓል በመላው ኢትዮጵያ የክርስትና እምነት ተከታዮች ባሉበት ሁሉ በድምቀት የሚከበር በዓል ነው። በነገራችን ላይ ደብረ ታቦር በግዕዝ የታቦር ተራራ ማለት ነው። በዓሉ ሃይማኖታዊ መነሻ ያለው ሲሆን በተጓዳኝ ትውፊታዊና ባህላዊ ስርዓቶችን አክሎ ዘመናትን የተሻገረ፣ ዓመታትን የዘለለ፣ ዛሬም በብዙዎች አካባቢ በድምቀት የሚከበር በዓል ነው። ከኢትዮጵያ ኦርቶዶክስ ቤተ ክርስቲያን ሊቃውንት ጉባኤ መምህር ዳንኤል ሰይፈ ሚካኤል የበዓሉ መሠረትና የአከባበሩ ስርዓት ትልቅ ሃይማኖታዊ አስተምህሮት ኑሮት ረዥም ታሪክን ያስቆጠረ ነው ይላሉ።
መምህር ዳንኤል ሰይፈ ሚካኤል እባላለሁ። ከኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን ሊቃውንት ጉባኤ። የበዓሉ ስያሜ በዓለ ደብረ ታቦር ነው የሚባለው። ያው የበዓሉን መሰረት ጌታችንና አምላካችን መድኃኒታችን ኢየሱስ ክርስቶስ በመዋዕለ ስብከቱ ያስተምር በነበረበት ጊዜ ከደቀ መዛሙርቱ ሶስቱን ታቦር ወደ ተባለው ተራራ ይዟቸው እንደወጣና በዚያም በተራራው ጫፍ ላይ ሶስቱ ደቀ መዛሙርት እያዩት የፊቱ ሕብር እንደተለወጠ እና መልኩም ልብሱም እንደተለወጠባቸው፣ ይህንንም እያዩት እያለ ከእርሱ ጋር የብሉይ ኪዳን ደቀ መዛሙርት፣ የብሉይ ኪዳን ነቢያት ከኤልያስና ከሙሴ ጋር ጌታችንን እንዳዩት ይሄ እንግዲህ ያው ታሪኩ የሚገልጽልን ነው። በዚህ ምክንያት ደመና እንደሸፈናቸው ከደመናውም ድምፅ እንደሰሙ ደብረ ታቦር ላይ ይሄ ክስተት መደረጉ መሰረት በማድረግ ደብረ ታቦር ተብሎ በዓሉ ተሰይሟል። ያው ይሄ በዓል እንግዲህ ሲከበር ያው ከተደረጉት ክስተቶች ጋር በመያያዝ በርከት ያሉ ያው ትርጓሜዎች አሉት። ለምሳሌ ሃይማኖታዊ የሆነው ነገር ወደ መንፈሳዊ ባህል፣ ወደ መንፈሳዊ ሕይወት ምናምን ሲያመጡት የሚፈጠሩ ሆነው ያው እንግዲህ የጅራፍ ድምፅን ማሰማት፣ እንግዲህ የነጎድጓዱን፣ የደመናውን፣ ይሄ ደመና ነጎድጓድ የሚሉት ነገሮች ያው አብረው ከታሪኩ ጋር ያሉት የሚነገሩት ስለሆኑ እና ያው ብሩህ ደመና በደመናው ውስጥ ድምፅ ሰሙ የሚለው ያ ድምፅ እንግዲህ ያው ተተርጉሟል። የምወደው ልጄ እሱ ነውና እሱን ስሙት ተብሎ ግን ያንን ድምፁን ያው ግርማ ያለው የልዑል ድምፅ ለማድረግ ለማሰማት ያንን ለማዘከር እንግዲህ ጅራፍ ድምፁ ያስደነግጣል፣ ያስፈራል። ሐዋርያትም በሰሙት ድምፅ ፈርተው ደንግጠው ነበርና ያንን እንግዲህ እያስታወሱ እረኞች በገጠር ይዘክሩበታል። ያው ታወቀ ነገር ቢሆንም እንደገና ከዚህ ጋር ተያይዞ ደግሞ በዓሉን እንዲያስቡ ተደርጎ ያው ክርስቲያኑ ሕዝብ ባህል ውስጥ ወግ ኖሮት ሲደረግ ኖሯል ማለት ነው።
አለኝ ትዝታ ቅኔ ቤት በእንተ ስማ ለማርያም ማለት ትዝታ ቅኔ ቤት በእንተ ስማ ለማርያም ማለት።
የማህበረሰቡን እሴት ጠብቆ የአከባበር መንገዱን ሳይለቅ መንፈሳዊ አስተምህሮቱን ሳይጋፋ በዓሉን ማክበርና ማስቀጠል መቻል መሰልጠን ነው የሚሉት መምህር ዳንኤል ሰይፈ ሚካኤል በዓላት ትርጉማቸው ሳይሸራረፍ መሰረታቸውን ሳይለቁ ለትውልድ ለማሻገር ተቋማት ኃላፊነት አለባቸው ባይ ናቸው።
ሃይማኖታዊና መንፈሳዊ ነገር በማህበረሰብ ውስጥ የራሳቸው የሆነ በጣም መሰረታዊ የሆነ አስፈላጊ የሆነ እሴቶች አሏቸው። ያው ህዝቡን በእርስ በርስ በማገናኘት ሃይማኖታዊ ውስጥ ደግሞ መልካም ሰብዕና እንዲኖረው አሁን በዚህ ውስጥ ትህትና እንዲኖር አባቶች ታላላቆችን ይሄ በጣም ብዙ ነገር ያስተምረናል። ስነ ምግባር ያስተምራል። መከባበርን፣ አብሮነትን፣ መጋራትን ልጆች ታላላቆቻቸውን ያው እንግዲህ ግጥሞቹ ላይ ምኖቹ ላይ እንደው የምታያቸው appreciate ማድረግ፣ ማክበር፣ ማድነቅ ተጠራርቶ ይኸው እንግዲህ ክረምቱ በጣም ብዙ ሰው ይለያያል። ያው እንግዲህ ቡሄ ከዋለ የለም ክረምት ይባላል እና ከዚህ በኋላ እንደገና ሰው የሚገናኝበት የሚተሳሰርበት ነውና እና የበዓሉን እሴት መጠበቅ ማለት እነዚህን እሴቶች መጠበቅ ነው። በዓሉን መንፈሳዊ፣ ማህበራዊ፣ ሃይማኖታዊና በዚህ ደግሞ በማህበረሰብ ውስጥ ያሉትን ነገሮች መጠበቅ ማለት የማህበረሰብን እሴት መጠበቅ ነው። ይህ በተሸረሸረ ቁጥር እሴቶቻችን ለብዙ ዘመን የተገነቡ መልካም ነገሮቻችን ሁሉ አብረው ይጠፋሉ። ስለዚህ እሴቶችን መጠበቅ የአንድ ማህበረሰብ የስልጣኔው የአስተሳሰቡ ቀጣይነት ማረጋገጫዎች ናቸው። ስለዚህ ከእያንዳንዱ በዓሉን ከሚያከብር ምዕመን ጀምሮ እምነት ተቋማቱም የማህበረሰብ ተቋማትም ሁሉ እነዚህን ነገሮች የመጠበቅ ግዴታ አለባቸው። አንድን ማህበረሰብ እሴት የራሳችን እሴት ነው። የትኛውም ዓለም ቢኬድ እያንዳንዱ ህዝብ የራሱን እሴት ይጠብቃል። እንደገና ደግሞ በጥቅል ደግሞ የሰው ልጅ እሴቶች ናቸው። የሰው ልጅ በማህበራዊ አኗኗሩ ውስጥ ጠብቋቸው የሚቆዩ መንፈሳዊ፣ ሃይማኖታዊ እሴቶች ናቸው። ስለዚህ አገልግሎታቸው ደግሞ ከዚያ በላቀ አሁን በዩኔስኮ የዓለም ቅርስ እንዲህ የምንለው በሌላው ዓለም ላይ የተደረገው ነገር ይመለከተኛል፣ የሰው ልጅ ሀብት ነው፣ የሰው ልጅ ገጽታው ነው፣ እውቀቱ ነው ብሎ ከማሰብ የሚመነጭ እና እነዚህን ነገሮች ያው የመጠበቅ የሁሉም ድርሻ ነው ብዬ እላለሁ። እሴቶቹን ከነትርጉሙ ነው እንዳይበረዝም። አንዳንድ ጊዜ የለም ያሳመርን ወይም ያደመቅን ወይም ደግሞ ከፍ ያለ ገጽታ ያመጣን መስሎን ሌላ አይነት ፈጠራ ነገር ስንጨምርበት ወይም ልብ ወለድ ነገር ስንጨምርበት መጠንቀቅ አለብን። አይጨመር ሳይሆን የየትውልዱ የየራሱ የሆነ ባህሉን የመጠበቅ ጥበብና ዘዴ ስልት ይኖረዋል። ይህን ያን በሚያደርግበት ጊዜ መሰረቱን ሳይለቅ ትውልድ ያለውን ቅብብል ሳይለቅ፣ እነዚህ ዓለም አቀፍ theory ዎች ናቸው፣ ጽንሰ ሀሳቦች ናቸው። ባህል እንዴት ነው የሚጠበቀው፣ ሃይማኖት እሴቶች እንዴት ነው የሚጠበቁት የሚሉትን ማወቅ አለብን። ስርዓቶች አሉ። መሰረቱን እንዳይለቅ ሂደቱን እንዳይለቅ ጥንቃቄ ማድረግ አለብን ማለት ነው።
አለኝ ትዝታ ቅኔ ቤት በእንተ ስማ ለማርያም ማለት ትዝታ ቅኔ ቤት በእንተ ስማ ለማርያም ማለት።
ይህ በዓል እንደ ሃይማኖት ዓለም አቀፋዊ ትርጓሜ ቢሰጠውም በባህላዊ ደረጃ ግን ኢትዮጵያዊ ይዘት ያለው በዓል ነው። ለወትሮም የዚህ በዓል መዳረሻ ላይ ሕፃናት ጅራፍ በመገመድ በየሜዳውና ገደላ ገደሉ ያጮኻሉ። ለችቦ መስሪያ የሚሆኑ እንጨቶችን ይሰበስባሉ። እንዲሁም የበዓሉ ዕለት ለሚያከናውኑት የቡሄ ጭፈራ የሚሆን ዱላና መሰል የጭፈራ አድማቂ ቁሳቁሶችን ሲያዘጋጁ ይሰነብታሉ። እናቶችም ለበዓሉ የሚሆነውን ሙልሙልን ለማዘጋጀት የሚውለውን ስንዴ ያጥባሉ፣ ይፈትጋሉ፣ ይፈጫሉ። ከበዓሉ ዋዜማ ዕለት ጀምሮም እስከ በዓሉ ዕለት ምሽት ድረስ ሕፃናት በየሰፈሩና በየቤቱ እየዞሩ ቡሄ በሉ፣ ቡሄ መጣ ያመላጣ፣ ቅቤ ቀቡት እንዳይነጣ በማለት በጋራ ይዘምራሉ። በዚህን ጊዜ እናቶች ለበዓሉ ያዘጋጁትን ሙልሙል ዳቦ እያነሱ ለሕፃናቱ ይሰጣሉ። በሀገራችን የክረምቱ አፋና ተወግዶ የብርሃን ወገግታ የሚታየውም በዚህ በዓል አካባቢ ስለሆነ ይህች ዕለት ቡሄ የሚለውን ስያሜ አገኘች። ቡሄ ማለት ገላጣ፣ የተገለጠ ማለት ነው። የቡሄ በዓል ቀደም ባሉት ጊዜያት በድምቀት የሚከበር ቢሆንም ከቅርብ ጊዜ ወዲህ ግን በተለይ በከተሜዎቹ አካባቢ እየተቀዛቀዘ ነው ቢባልም በአዲስ አበባ ብርጭቆ የጋራ መኖሪያ ሰፈርን የተመለከተ ግን ይህን ላይል ይችላል። ምክንያት የቡሄ በዓል በብርጭቆ የጋራ መኖሪያ ቤቶች ሰማይ ስር አከባበሩ ይለያል። ድምቀቱ የተሰጠው ትኩረት በዓሉ በልዩ ሁኔታ በጉጉት እንዲጠበቅ አድርጎታል። የነሐሴ ወር መግባቱን ተከትሎ በግቢው በእጁ ጅራፍ ያልያዘ ልጅ መመልከት የተለመደ አይደለም። የጅራፍ ድምፅ አዘውትሮ መስማትም አካባቢው የሚለይበት ሌላኛው ባህሪው ነው።
ሆያ ሆዬ ምናምን እያልን ጅራፍም እያጮህን ነው። አደባባይ ችቦ ተበርቶ ምናምን ነበር።
የት ነው የምትገዙት ጅራፉን?
ጅራፍ ሲራክ ጋር።
ስንት ነው የምትገዙት?
100 100 ብር። ያው ያኪሩም አለ።
ያምራል በጣም፣ በደንብ ነው የሚጮኸው አይደለም? ውድድር ታደርጋላችሁ እንዴ? መቼ?
በ12 በ12። በ12።
የት ነው የምትወዳደሩት?
አደባባይ።
በምንድን ነው የምትወዳደሩት?
በጅራፍ። በደንብ ባጮኸ፣ በደንብ ባጮኸ ያጮኸ ይሸለማል።
ምን ይሸለማል?
ሙልሙልና ኮፍያ።
እዚህ ውስጥ አሸንፎ የሚያውቅ አለ?
የለም የለም የለም። ይሄ ግን ተወዳድሮ
ሆያ ሆዬ ሆ፣ ሆያ ሆዬ ሆ።
ስሜ ናሁ ይባላል። የምኖረው ብርጭቆ። ጅራፍ ይጮሃል፣ ችቦ ይበራል።
ዋዜማው፣ የዋዜማው ማለት ነው።
የዋዜማው ቀን።
ምን ምን አለ ይዛን ታከብሩት?
ሙልሙል፣ የጅራፍ ውድድር።
ከማን ጋር ነው የምትወዳደሩት?
ከሰው ጋር ነው።
ያሸነፈ?
ያሸነፈ ሙልሙል ይሰጠዋል።
ሙልሙል ይሰጠዋል።
ሙልሙልና የሆነች ኮፍያ ነው።
በጣም ያጮኸና ብዙ ጊዜ ያጮኻል።
ልምድ ያለው እና እጁም አይደክም።
ሆያ ሆዬ ሆ፣ ሆያ ሆዬ ሆ።
ስሜ አሜን ካሳሁን።
የት ነው የምትኖረው?
ኮንዶሚኒየም ብርጭቆ።
እሱ ያዝከው ምንድን ነው?
ጅራፍ።
እሱን ጅራፍ ማን ነው የሰጠ?
ገዝቼ ነው 100 ብር።
ከየት ነው የገዛው?
ከዛ ከሰፈራችን ዳንኤል ከሚባለው ነው የገዛሁት ለማጮህ።
ለምንድን ነው የምታጮኸው?
የቡሄን በዓል ለማክበር። መተናል በአመቱ ወር እንደምን ሰነበቱ፣ መተናል በአመቱ ወር እንደምን ሰነበቱ፣ እዚህ ቤቶች ሆ እንደምናችሁ ሆ፣ በአመት አንድ ቀን ሆ መጣንላችሁ፣ በአመት አንድ ቀን ሆ የመጣ እንግዳ ሆ እራቱ ዳቦ ሆ ቁርሱ ሚሪንዳ።
ሆያ ሆዬ ሆ፣ ሆያ ሆዬ ሆ።
በዋዜማው የሰፈሩ ልጆች በየቤቱ እየዞሩ ሆያ ሆዬ እያሉ ይጨፍራሉ።
ከዛ ማን ያረሰው የዚህ ቤት ጌታ ወርቅ የለበሰው ወርቅ የለበሰው ሲሉ ሰምቼ ከኮልፌ መጣሁ በሬን ዘግቼ። ሆያ ሆዬ አቢ ማርዬ፣ ሆያ ሆዬ አቢ ማርዬ። እዛ ጣራ ላይ አንድ ብር፣ እዚህ ጣራ ላይ አንድ ብር፣ የዚህ ቤት ባለቤት ባለ ባቡር ባለ ባቡር ሲሉ ሰምቼ ከኮልፌ መጣሁ በሬን ዘግቼ። ሆያ ሆዬ አቢ ማርዬ፣ ሆያ ሆዬ አቢ ማርዬ።
በዚህን ጊዜ እናቶች ካዘጋጁት ዳቦ ይሰጧቸውና እየገመጡ ጅራፋቸውን ሲያጮሁ ያመሻሉ። የቡሄ ዕለት ለእያንዳንዱ ልጅ አንዳንድ ሙልሙል ዳቦ በልጆች ልክ ይሰጣል። ይሄኔ ልጆችም ዝም አይሉም። በተቀበሉት ልክ አመስግነው ለቀጣይ ዓመትም መልካም ምኞት ተመኝተው ይሄዳሉ እንጂ።
ዓመት አውደ ዓመት ድገምና ዓመት ድገምና የማሚዬን ቤት ድገምና ዓመት ድገምና ወርቅ ይፍሰስበት ድገምና ዓመት ድገምና ድገም በስንዴ ድገም በስንዴ። እንዲሁ እንዳላችሁ በእምነት ያቆያችሁ፣ እንዲሁ እንዳለን በእምነት ያቆየን። ዮፋፋ ዮፋፋ የወለዱት ይፋፋ፣ የወለዱት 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 ይደግ በፈረስ አይገባም ትንኝ። የኔና የዚህ ቤት እግዜር ይስጥልን ይስጥልን ይግባ በረከት።
ጅራፍ እየገመደ ሲሸጥ ያገኘነው ወጣት ዳዊት ግርማ እኔ ተወልጄ ያደግኩት የቡሄ በዓል ትኩረት ተሰጥቶት በድምቀት ከሚከበርበት አካባቢ ነው። ነገር ግን በሥራ ጉዳይ አዲስ አበባ ብርጭቆ የጋራ መኖሪያ ቤቶች ስገኝ ተገርሜያለሁ። በዚህ ልክ በዓሉ ተጠብቆ በድምቀት ሁሉም ተሰብስቦ ያከብረዋል ብዬ አልጠበቅኩም ነበር ይላል።
ባደኩበት አካባቢ ያው ነሐሴ ገና ከመግባቱ ፊት ነው እኛ ጅራፍ የምንገምደው። እኛ ባንችል ታላላቆቻችን ይገምዱልናል። እኛ ደግሞ ስንችል ደግሞ እኛ ደግሞ ለታናናሾቻችን እንገምዳለን እና ዳቦ ይዘን የሆነ ተራራማ ቦታ ላይ ሰብሰብ በማለት እዛ ነበር ጅራፍ እያጮህን ዳቧችን የምንበላው። ወይ ብዙ ጊዜ የወጣቶች ነውና ባህላችንን ላለመርሳት ጅራፍ እየሰራን ላለው ለዚህ ለማህበረሰቡ እያደረስን ነውና በእርግጥ እንዴት እንደሆነ አላውቅም። ሌላ አካባቢ እኔ ያው ወጣ ስልም ምንም የማየው ነገር የለም። ጅራፍም ሲጮህ የማየው እዚህ ሰፈር ነው። ፕሮግራም ሲዘጋጅ የማየው እዚህ ሰፈር ነው። አለን የተገመደም አለ።
አንድ ጅራፍ ስንት ነው የምትሸጡት?
ያው ከ100 ብር አንስቶ ነው። የወጣቶች አለ፣ የልጆች አለ፣ ለአዋቂዎች ደግሞ የጎልማሶች ደግሞ አለ።
ያው እኛ ነን እንግዲህ የሰራ ነው፣ ግን አምና አካባቢ ነው እኔ ሲራክ እሱ ነበር ሲሰራ የነበረው። ዘንድሮ ደግሞ ከሱ እውቀቱንና ልምዱን ወስጄ እንግዲህ በአንድ ላይ ከሱ ጋር ሆነን ብርጭቆ ኮንዶሚኒየም አደባባይ አካባቢ ዝግጅት አለና የቡሄ ዝግጅት አለ። አምና ያው ጅራፍ ውድድር ነበረ ስናከብር የነበረው፣ ያው በጣም ደስ የሚል ነበረ። ዘንድሮም ደግሞ በዛው መንገድ ለማክበር እንግዲህ ያው ተፍ ተፍ እያለ ነው። ማለት ያውን ሃይማኖታዊ ብቻ አይደለም፣ ቡሄ ማለት ባህል ነው። ማለት የኢትዮጵያዊነት መገለጫችን ባህል ቡሄ ባህል ነው እና እኛ በቻልነው አቅም ባህሉ እንዳይረሳ ለመጪው ትውልድም ለማስተላለፍ በቻልነው አቅም ሁላችንም በያለንበት አካባቢ ሁላችንም በቻልነው አቅም ብናስተላልፈው ደስ ይለኛል።
ሆያ ሆዬ ሆ ሆያ ሆዬ ሆ።
በርካታ አባወራ በሚኖርባት የብርጭቆ የጋራ መኖሪያ ቤቶች ሰፈር ከ5 ዓመት በፊት ቡሄን የሚያከብሩበት መንገድ ይህ አልነበረም ይላል የፕሮግራሙ አዘጋጅ አቶ ሲራክ ጅማ።
ዓመታት የግቢው ወላጅ ጠቅላላ ልጁን ይዞ መጥቶ አደባባይ ተዘግቶ በድምቀት ነው የሚከበረው። ጅራፍ እየተጮኸ ውድድር አለ። ሙልሙል በነፃ ነው የሚታደለው። የጅራፍ ሽያጭ አለ እና ድባቡ ሌላ አካባቢ ካለው ወይም እየተቀዛቀዘ ከመጣው የቡሄ በዓል አከባበር ነቃም ያለ ብዙም የተሄደበት የሚመስል ቡሄ በዚህ ደረጃ ብዙ ቦታ ያለ አይመስለኝም። ምናልባት ክፍለ ሀገር ካልሆነ እዚህ 5000 አባወራ አለ። ከግቢ ውጭ ያሉ ደግሞ ወላጆች ልጆቻቸውን ይዘው መጥተው የሰንበት ትምህርት ቤት መዘምራን ታጅበው የተለያዩ ተውኔቶች የሚከበር ደማቅ በዓል ነው ቡሄ እዚህ ግቢ ሲሆን። እኔ ጅራፍ አጩኬ ነው ያደግኩት። ለተለያዩ ቡሄ በዓል አከባበርም ሆነ ባህላዊ መገልገያ መሳሪያችን ስለሆነ በልጅነቴ ያን እያየሁ ነው ያደግኩት። ነገር ግን እዚህ አሁን ባለሁበት እድሜ ላይ ሆኜ ግን ሳየው የለም ጅራፍ። ልጅ ሆኜ ደግሞ እኔ ያጣጣምኩትን የጅራፍ ትዝታ ለምን አሁን ያለው ትውልድ ያጠዋል? ቢያንስ አንድም ገቢ አለው፣ ሁለትም ደግሞ ባህሉን እንዳይረሳ ማድረግ ነው። ለልጆቹም የተሻለ ትዝታ እንዲኖራቸው ለወደፊት ማድረግ ነው። ጅራፍና ቡሄ ደግሞ አንድ ናቸው። እዚህ ያለሁበት አካባቢ ደግሞ ቡሄ አንዳንዴ በ12 አንዳንዴ በ13 በተናጠል በሚባል ደረጃ ይከበራል። ብዙ ሰው ችላ ይለዋል። የሆነ ቦታ ያለ መስጠት ነገር አየሁኝ እና ዛሬ ነበረ ትላንት ነበረ እንደተረሳ ነገር ሲሆን ሳይ በቃ ለምን ቡሄን ደግሞ አደባባይ ላይ አናከብረውም በሚል እንደ ቀልድ ነው የጀመርኩት እና አደባባዩ አካባቢ መጠነኛ የሆነ የጅራፍ ውድድር አዘጋጀኝ። ችቦ ገዛው፣ ልጆች ሰበሰብኩና በዓሉን አከበርኩ እና እንደ ድንገት እየመሸ ሲሄድ በጣም ብዙ ሰው የስልኩ ፍላሽ ነበር የሚታየኝ ቪዲዮ ሲቀርጽና ታዲያ እንደዚህ ከሆነ ደግሞ ለምን የሚቀጥለው ዓመት እግዚአብሔር በሰላም ያደርሰኝ ሰፋ አድርጌ ነው የማከብረው በሚል ሰፋ አደረግኩት። ሁለተኛው ዓመት ተከበረ፣ ሶስተኛ እያለ አራተኛ እያለ ሲሄድ ካሰብኩትም ሀሳብ ጋር ጥሩ እየሆነልኝ መጣ እና ዘንድሮ አምስተኛ ዓመታችን ነው። በጣም በተለየና ደግሞ አሁን እስካሁን ከነበረው በተሻለ መልኩ ለማክበር በዝግጅት ላይ ነን።
ሆያ ሆዬ ሆ ሆያ ሆዬ ሆ።
ባህል ሊከስምም ሊያድግም ይችላል። ባህልን ማሳደግና ለቀጣይ ትውልድ ማሻገር ከተፈለገ ግን ገበያ ውስጥ እንዲገባ ማድረግ በርከት ያሉ ጥቅሞችን ያስገኛል የሚለው አቶ ሲራክ ጅማ በዚህ ሰፈር የቡሄ ድምቀት ምክንያት ከሆኑት ውስጥ አንዱ ጅራፍን በቀላሉ ማግኘት የሚቻልበት አጋጣሚ በመፈጠሩ ነው የሚል ሀሳብ አለው።
የአንድ ሀገር ባህል ማደግ ይችላል። አሁን እዚህ ጋር እንደ ባህል ነው እያወራ ነው ያለ። የሚያድገው ግን የገበያ ውስጥ ሲገባ፣ ገበያ ውስጥ ሲገባ ማለት ለዛ በዓል ማድመቂያ የሚሆኑ ግብአቶች ባለሙያውን ሲጠቅሙት፣ ለምሳሌ ቡሄን ካሰብን ቡሄ ጅራፍ ያስፈልገዋል፣ ሙልሙል ያስፈልገዋል። አሁን ሙልሙል የሚሸጠው ሰው ሲጠቀም፣ ጅራፍ የሚሸጠው ሰው ሲጠቀም ለገንዘቡ ሲል በእለቱ ያቀርበዋል ያን ነገር። ገበያውን ብሎ የሚያመጣው ነገር ደግሞ ከተሜው ገንዘቡን ከፍሎ ገዝቶ ይጠቀማል። ምንድነው መሰለክ ጅራፍ በእኔ እይታ ባህላዊም ሃይማኖታዊም መገልገያችን፣ ቡሄም ባህላዊም ነው ሃይማኖታዊም ዝግጅት ነው። አሁን ጅራፍ ሳያጮህ ለቡሄ ያደገ ማንኛውም እምነት ተከታይ የለም። ሆያ ሆዬ ሳይል ያደገ፣ ሙልሙል ሳይበላ ያደገ ገብቷል። ቡሄን መምጣቱን ሳይናፍቅ ያደገ በልጅነት ጊዜው ማንኛውም እምነት ተከታይ ውስጥ እንደ ባህል ቆጥሮት ሲያስበው ነው የኖረው። ጅራፉም እንደዛው ነው። እርሻ የምናርስበት እስላም ክርስቲያን ሳይባል እርሻ ሊታረስ የሚችለው በጅራፍ ነው። የጅራፍ አሰራር ራሱን የቻለ ጥናት ይፈልጋል። በጣም ብዙ አይነት የጅራፍ አሰራር ነው ያለው ኢትዮጵያ ውስጥ። ሰሜን ላይ የሚሰራው አሰራር ሌላ ነው። ሸዋ ላይ የሚሰራው አሰራር ሌላ ነው። አርሲ ላይ የሚሰራው አሰራር ሌላ ነው። Especially በእርሻ የሚተዳደረው የኢትዮጵያ አካባቢ ጅራፍ ይታወቃል። እና የሁሉም አካባቢዎች የጅራፍ አሰራር ራሱን የቻለ መጠሪያ ያለው፣ ራሱን የቻለ አሰራር አለው እና ባለሙያና ጥናት መደረግ አለበት በባህልና ቱሪዝም። አሁን ይሄ እንጨቱንና ጆሮን የሚያገናኝ ገመድ፣ ከዛ ጅራፉ ሲጀምር ጆሮውን ነው የምታገኘው። ከዛ ይሄ ዛብ ይባላል። ስንት ገመድ ነው? 8 ገመድ ነው ተጎንጉኖ የተገመደ። ከዛ ከ1 ሜትር ገደማ ከሄድክ በኋላ ሽርቦ ይባላል። አወራረዱ በጣም በጣም የሚገርም ጥበብ ነው። መጨረሻ ላይ እንደዚህ መዳበሪያው አካባቢ ስትደርስ ጫፏ ኡግ ትባላለች።
ምጮኸ part
የምትጮኸ part። እና ምንድነው እኔ ጅራፍን ሳየው ምን ይመስለኛል መሰለ? የኢትዮጵያውያን ህብረትና አንድነት ምሳሌ ነው የሚመስለኝ። ስለዚህ ማደግ ይችላል። ከዚህም በላይ እኛ ያላየነው ከሰራንበት ብቻ ሊገለጥልን የሚችል፣ እስካሁን ባለው ለኛ ያልታየ አጯጯሁ ሊሆን ይችላል። የጅራፉን ማሳመሪያና ማስዋቢያ ዘዴ ሊሆን ይችላል። ገና ያላየነው ሁላ አለ የሚመጣ፣ ግን ስንጠቀምበት ነው የሚያድገው እና ሁሉንም ኢትዮጵያዊ ይመለከተዋል ለማለት ነው።
ሆያ ሆዬ ሆ፣ ሆያ ሆዬ ሆ።
የቡሄ በዓል ሃይማኖታዊ እሴቱን ሳይለቅ፣ ማኅበራዊ አከባበሩ ሳይሸረሸር አድጎ ዓመታዊ የልጆች በዓል እስከ ማድረግ ድረስ ሐሳብና ዕቅድ እንዳለው የሚያነሳው ሲራክ፣ በተለይ የሚመለከተው አካል ድጋፍና እውቅና ካደረገ ነገሩ አይከብድም ባይ ነው።
ሁላችንም የኛ የሆነውን እንመርምረውና የሚያዋጣን ከሆነ እናሳድገው፣ የማያዋጣን ከሆነ በሚገባው ቦታ ላይ እናስቀምጠው። አይረሳም፣ አይጥፋም። አሁን እኔ ስለ ቡሄና ስለ ጅራፍ ብቻ አይደለም ማወራ። ወደ ማንነታችን እንመለስ። ሰው ወደ ማንነቱ ሲመለስ ነው እሱ ነው ውድ፣ ዋጋውም እሱ ነው። ምናልባት እኔ ጅራፍ አሁን ስራ ብትል ስራ ሆኖኛል። በእርካታ ደረጃ ብትል ሰው ሁሉ እንደዚህ ሲደሰት ማየት ለእኔ በጣም ያስደስተኛል። ማንንም ግን አልጎዳውበትም፣ ጠቀምኩበት እንጂ። ስለዚህ የልጆች በዓልን እንፍጠር ቢባል ይሄ በቃ የተደላደለ እና ምቹ ሆኖ ያለ ወቅቱን አስበው ምን አይነት ወቅት ላይ እንደሆነ፣ ክረምት ላይ ነው። ልጆች ከትምህርት ቤት የሚያርፉበት ጊዜ ነው። ጭቃውንም ዝናቡንም እንደ ልባቸው የሚሆኑበት፣ በቃ የልጅነት ጊዜያቸውን በደንብ የሚገልጹና የሚያጣጥሙበት ወቅት ላይ ነው ቡሄ ያለው። ስለዚህ እዚህ ተጀምሮ የዓለም የህፃናት ቀን ወደሚል መሸጋገር የሚችል ትልቅ አቅምና ጉልበት ነው ቡሄ። እንደ ጥምቀት እንደ መስቀል በዓል ብዙ ቱሪስቶች ወደ ኢትዮጵያ የሚመጡበትና አገሪቷ ከፍተኛ የገቢ ምንጭ የምታገኝበት ትልቅ ጉዳይም ይሆናል እኮ የሆነ ቀን መሆኑም አይቀርም። ምክንያቱም ዘርን ከዘራኸው፣ የፀሐይ ብርሃን ካገኘ፣ ውሃ ካገኘ፣ አፈር ካገኘ ማደጉ አይቀር። በቃ ያ ዘር ተዘርቷል። ምን አይነት ዘር? ቡሄን መፍጠር ሳይሆን ቡሄን የማንሳት ዘር። ባህልና ቱሪዝም ቢጨመርበት ምን እንደሚሆን ዝም ብለህ አስበው እስቲ። በቃ ይቻላል ማለት። ስለዚህ የበዓል አከባበሩም ሆነ ድባቡ ሃይማኖታዊም ሆነ ባህላዊ እንትኑ ሊያድግ የሚችልበትን መንገድ የሚመለከተው አካል ከዚህ በተሻለ ሁኔታ ሊያስብበት፣ ኤክስፖርት ልናደርገው ብንችልስ ምን አለበት? ስንት ሚሊየን ህዝብ አለ። ጅራፍ እያጮሁ ቢያከብሩ ምንኛ እንደሚደሰቱ ሳለ ውስጥ እምቢ የሚል ሰው ያለ ይመስላል። ስለዚህ ኤክስፖርት መደረግ ሁላ ይችላል።
ሆያ ሆዬ ሆ፣ ሆያ ሆዬ ሆ።
እነኚህን ነገሮች እንድበረታ ሞራል ይሁኑኝ ልጆቼና ባለቤቴ። ሲቀጥል ደግሞ በአካባቢ ያሉ ሰዎች ሲራክ በርታ፣ አንተ ትልቅ ነገር ነው፣ ጥሩ ነገር ነው ያዝከው፣ በርታ የሚሉኝ እግዚአብሔር ያክብርልኝ ነው የምለው። እናንተንም ጨምሮ በርካታ የሚዲያ አካላት በየጊዜው እየመጡ ሽፋን ይሰጡናል። ከልቤ አመሰግናለሁ። መልካም የደብረ ታቦር ቡሄ በዓል ይሁንላችሁ እላለሁ ለመላው ኢትዮጵያውያን በመላው ዓለም ላላችሁ ሁሉ።
ዓመት ድገምና ዓመት ድገምና የማሚዬ ቤት ድገምና ዓመት ድገምና ወርቅ ይፍሰስበት